እኛ የሰው ቪዲዮ ስንጭን ስትጭኑ በጣም ብዙ ልጆች የሰው ቪዲዮ የምትጭኑ አላችሁ እና ተቀጣሁ ትላላችሁ። እንዴት በምን ምክንያት ነው የምትቀጡት? የሰው ቪዲዮ ጭናችሁ በምን ምክንያት ነው የምትቀጡት? Standard YouTube license ን እኔ on አድርጌያለሁ አሁን ለምሳሌ ማለት ነው።
እነዚህን setting ኦች ግዴታ ማስተካከል አለብን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤች ዩቱብ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። እንግዲህ ባለፈው በሰራሁት ቪዲዮ ሀሳብ አስተያየታችሁን እንድሰራላችሁ ለወደፊት እንድሰራላችሁ የምትፈልጉትን ነገር በሙሉ በ comment ጠይቁኝ። እኔም የቻልኩትን ነገር በሙሉ ሳልሰስት ለእናንተ ሰራላችኋለሁ ብዬ ነበረ። እናንተም በጠየቅኳችሁ ጥያቄ መሰረት እንድሰራላችሁ የፈለጋችሁትን ነገር በሙሉ ሀሳብ አስተያየታችሁን comment ላይ አስፍራችሁልኛል። እኔም comment ኣችሁን አይቼ አንብቤ በጣም አሪፍና አስፈላጊ ለእናንተ ለ YouTuber ኦች በጣም አስፈላጊ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ ከማለፋችን በፊት ዩቱቤን subscribe እያደረጋችሁ፣ like፣ share እያደረጋችሁ፣ ለሁሉም እንዲዳረስ share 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 እያደረጋችሁ፣ ወደ ቤተሰብ ያልሆናችሁ፣ ከኔ ጋር ቤተሰብ ያልሆናችሁ subscribe በማድረግ፣ ቻናሌን subscribe በማድረግ፣ የደወል ምልክቷን በማጥቆርና all notification በማብራት ቤተሰብ እንድትሆኑኝ፣ ካጠገቤ ሆናችሁ እንድታግዙኝ፣ እንድታበረታቱኝ እያልኩኝ ቀጥታ ወደ ቪዲዮ እንሄዳለን። ባለፈው የጠየቃችሁኝ ጥያቄ ምን ነበረ? ቪዲዮ upload ስናደርግና live ላይ የገባነውን ቪዲዮ፣ የ live ቪዲዮም ሆነ normal ቪዲዮ upload ስናደርግ comment እየተዘጋብን ነው ብላችሁ ጠይቃችሁኝ ነበረ። አሁን በዚህ ቪዲዮ ለሱ comment መዘጋት መፍትሄ፣ እስከ መጨረሻው መፍትሄ የሚሆናችሁን ነገር፣ የትኛውን setting ስናበራ ነው እስከ መጨረሻው comment የማይዘጋብን፣ comment እስከ መጨረሻው on የሚሆንልን የትኛውን comment ስናበራ ነው የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው ቤተሰብ። ሌላው ደግሞ የሰው ቪዲዮ እየጫንን ተቀጣን፣ account ኣችን እስከ መጨረሻው ተዘጋብን፣ ban ተደረገብን የምትሉ ልጆች በጣም ብዙዎቻችን ነን እና ይህን የሰው ቪዲዮ ስንጭን account ኣችን እስከ መጨረሻው ban የሚደረግበት ምክንያት የትኛውን setting ስናበራ ነው የሚለውን አሳያችኋለሁ።
አሁን በቀጥታ Google Chrome ኣችን ላይ እንገባለን። ወደዚህ ወደ Google Chrome ኣችን እንገባለን። Google Chrome ኣችንን እንደዚህ ከገባን በኋላ እዚህ search መጻፊያ button ኑ ላይ እንደዚህ አድርጋችሁ www ብላችሁ ስትጽፉ www.youtube.com የሚል ይመጣላችኋል። እሱን ትነካላችሁ አንዴ። ያው እንደዚህ አንድ ጊዜ ከነካችሁት በኋላ እንደዚህ ብሎ እስከሚመጣላችሁ ትጠብቃላችሁ። እንደዚህ ብሎ ይመጣላችኋል። ከዛ ሶስት ነጠብጣብ ትነካላችሁ። እዚህ ጋር ሶስት ነጠብጣቧን ትነካላችሁ። ሶስት ነጠብጣብ እንደዚህ ትነካላችሁ። ሶስት ነጠብጣብ ከነካችሁ በኋላ እዚህ ጋር desktop site ታደርጉታላችሁ። Desktop site ኡ አሁን የኔ desktop site ቷ on ናት፣ right ተደርጋለች ማለት ነው። እናንተ on አይደረግም እናንተ ጋር፣ እናንተ on ታደርጋላችሁ። የኔ already on የሆነ ነው። እናንተ ግን on ታደርጉታላችሁ። እዚህ ጋር right፣ ልክ እንደዚህ right ታደርጓታላችሁ ማለት ነው። Right ካደረጋችኋት በኋላ አንዴ ትመልሳላችሁ እንደዚህ። ከዛ እዚህ ጋር profile ኣችሁን ትጫናላችሁ። Profile ኣችሁን ከመጫናችሁ በፊት ይሄ profile ኣችሁ ዋናው የ YouTube account ኣችሁ መሆን አለበት። የ YouTube account ኣችሁ profile መሆን አለበት። የ YouTube account ኣችሁ profile ካልሆነ ያለውን profile እሱን ትጫኑና እንዴት አድርጋችሁ ዋናው profile እንደምታደርጉ አሳያችኋለሁ። እንዴት አድርጋችሁ ዋናውን የ YouTube profile ኣችሁ እንደምታደርጉ አሳያችኋለሁ። በደንብ ተከታተሉ ቤተሰብ። ትንሽ አንዴ ቀረብ ላድርገው። ያው አሁን በደንብ ቀርቦላችኋል። እችን switch account የምትለዋን ትነካላችሁ። እዚች እች ጋር switch account የምትለዋን ትነካላችሁ። Switch account የምትለዋን ስትነኩ ሁሉም account ኦቻችሁ ተደርድረው ይመጡላችኋል ማለት ነው። ስለዚህ ከነዚህ account ኦች መካከል ዋናውንና ትልቁን account ኣችሁን ታደርጋላችሁ። የ YouTube account ኣችሁን ታደርጋላችሁ ማለት ነው ቤተሰብ። ከዛ እኔ አሁን አላደርጋትም፣ ለምን? Account ኡ ስለሚታይ፣ ኢሜላችሁ ስለሚታይ ማለት ነው። ኢሜላችሁን እያሳያችሁ ደግሞ YouTube እንዳትሰሩ ማለት ነው። ያኔ ቪዲዮ እንዳትቀርጹ፣ ኢሜላችሁ ከታየ ሊሰረቅ፣ hack ሊደረግ ስለሚችል እሱን እንዳታሳዩ፣ እኔም አላሳይም አሁን ማለት ነው። ይችን account ስትነኩ ሁሉም account ኦቻችሁ ያሉት ኢሜሎቻችሁ በሙሉ የሚቀመጡት እዚህ ጋር ነው። ይህን ትነካላችሁ። Account ኣችሁ ተዘርዝሮ ኢሜሉ ይመጣላችኋል። ትልቁ account ኣችሁ ያለበትን profile ስትነኩ ዋናው profile ልክ እንደዚህ፣ ልክ የኔ profile እንደዚህ እንደተቀመጠው እዚህ ከላይ ይቀመጥላችኋል ማለት ነው ቤተሰብ። አሁን ቀጥታ ወዴት እንሄዳለን? ወደ YouTube Studio እንሄዳለን። ወደ YouTube Studio፣ YouTube Studio ኣችንን እንደዚህ ጫን እንላለን በደንብ አድርገን እንደዚህ እስከሚመጣልን ድረስ። ካለዛ ዝም ብለን ከላይ ጫን፣ ዝም ብለን ከላይ ጫን ካረግነው ስልካችን ላይ ወዳለው YT Studio ይወስደናል ማለት ነው። እኛ የምንፈልገው ምንድን ነው? YouTube Studio ነው የምንፈልገው። YouTube Studio ነው የምንፈልገው። ስለዚህ ይሄን open in new tab group የሚለውን ትነካላችሁ አንዴ ማለት ነው። ከዛ ይሄን ከነካችሁ በኋላ እዚህ ታች ላይ አንድ X ያላት YouTube እና አንድ X የሌላት YouTube አለች። ይችን አንድ X የሌላት YouTube ላይ ታደርጋላችሁ። ይችን X የሌላትን እንደዚህ ስትነኩ ቀጥታ ወደ Google Chrome YouTube Studio ይወስዳችኋል። Google Chrome ውስጥ ወዳለው YouTube Studio ኣችሁ ይወስዳችኋል። ከዛ ቀጥታ ምን ታደርጋላችሁ እናንተ? ቆይ እንደዚህ ከፍ አድርጌ ላሳያችሁ እንዲታያችሁ ማለት ነው። እናንተ ምንድን ነው የምታደርጉት? ያው እዚች ጋር የ setting ምልክት አለችላችሁ። እዚች ጋር እችን የ setting ምልክት ትነካላችሁ ማለት ነው። አንዴ አንዴ ይችን የ setting ምልክት ከነካችሁ በኋላ እነዚህ ነገሮች ይመጡላችኋል። እነዚህ ነገሮች ይመጡላችኋል። General፣ channel፣ upload default፣ permission፣ community moderation፣ agreement የሚል ይመጣላችኋል። ከነዛ መካከል ቻናል የሚለውን ትጫናላችሁ። ቻናል የሚለውን ትጫናላችሁ። ቻናል የሚለውን ስትጫኑ ምን ይመጣላችኋል? Advanced setting ያው እዚህ ጋር ይመጣላችኋል። እዚህ ጋር basic info የሚል ይመጣላችኋል። Basic info ውስጥ በጣም ብዙ ቀጣይ የምሰራቸው ስራዎች ይኖሩኛል። Country select ታደርጋላችሁ፣ keyword select ታደርጋላችሁ። በጣም ብዙ ነገሮች የሚሰሩ አሉ። እነዚህ የሚሞሉ ፎርሞች አሉ። በቀጣይ ቪዲዮ እሰራላችኋለሁ ማለት ነው። አሁን ቀጥታ ምንድን ነው የምናደርገው? እዚህ ጋር advanced setting ጋር እንገባለን ማለት ነው። Advanced setting ጋር እንገባለን። እዚህ ጋር advanced setting የሚለው እንደዚህ እንጫናለን። Advanced setting የሚለውን ስትጫኑ ቤተሰብ በደንብ ተከታተሉ። ይሄ ዋናና ጠቃሚ የሆነ መረጃ ነው። Comment እየተዘጋ ለሚያስቸግራችሁ ነው። አሁን ዋናና በጣም ጠቃሚ የሆነው comment እየተዘጋ ለሚያስቸግራችሁ እዚህ ጋር comment ይሄ "Yes, set as this channel as made for kids" የሚለው ላይ ማድረግ የለባችሁም ማለት ነው። እዚህ ጋር ካደረጋችሁ view ይቀንስባችኋል። እንደገና ደግሞ live ላይ ስትገቡም comment ይዘጋባችኋል። Comment አይታያችሁም ማለት ነው። እንደገና ደግሞ ሌላ ምን ጉዳት አለው? YouTube ቪዲዮ ሰርታችሁ ስትለቁ comment ዝግ የሚሆንባችሁ እዚች ጋር "Yes, set this channel as made for kids" የሚለውን እያደረጋችሁት ነው ማለት ነው። ነገር ግን እዚህ ጋር ነው ማድረግ ያለባችሁ። "No, set this channel as not made for kids" የሚለው ላይ ካደረጋችሁት አንድ ጊዜ Google Chrome ላይ እንደዚህ ተደርጎ የተስተካከለ setting ማለት ነው መቼም መቼም ቢሆን አይበላሽም ማለት ነው። ነገር ግን እዚህ ጋር ካላስተካከላችሁት በየጊዜው live ስትገቡ comment ይዘጋባችኋል። በየጊዜው ደግሞ ቪዲዮ ስትለቁ፣ ቪዲዮ በምትለቁ ሰዓት ደግሞ comment ቪዲዮአችሁ ላይ comment ይዘጋባችኋል ማለት ነው። ይችን "Not set this channel as not made for kids" የሚለው ላይ ይችን not ብላችሁ no ብላችሁ እዚህ ጋር ይችን ታጠቁራላችሁ ማለት ነው። ይችን የመካከለኛዋን ታጠቁራላችሁ። ቤተሰብ save ማድረጋችሁ እንዳትረሱ። Save ታደርጋላችሁ። ይኸው እዚህ ጋር የኔ አሁን close የሚለው ነው የበራው። የኔ አሁን እዚህ ጋር close የሚለው ነው የበራው። ነገር ግን እናንተ ላይ ይቺ save የምትለዋ ጥቁር ብላ ትታያለች ማለት ነው። ልክ እንደዚህ ክፍት ሆና ትታያለች። ይችን save ታደርጋላችሁ። Save ሳታደርጉ እንዳትወጡ። Save ካላደረጋችሁ በስተቀር፣ save ካላደረጋችሁ save አያደርግላችሁም ማለት ነው። የሰራችሁት ስራ እንደው ከንቱ ይቀርባችኋል ማለት ነው። እንደዛ እንዳይሆንባችሁ እዚች ጋር save ታደርጋላችሁ ማለት ነው ቤተሰብ። ቀጣይ ወዴት እንሄዳለን? Upload default የሚለው ላይ እንሄዳለን። Upload default፣ upload default ን እንደዚህ አድርጋችሁ ትጫናላችሁ። ከዛ upload default ን ከተጫናችሁ በኋላ አሁንም advanced setting ነው የምትገቡት። አሁንም advanced setting ን እንደዚህ አድርጋችሁ እንትን ትላላችሁ። ከዛ እዚህ ጋር ምንድን ነው ላሳያችሁ የፈለግኩት? Comment እዚህ ጋር on መሆን አለበት። ይኸው እዚህ ጋር comment ኣችሁን እዚህ ጋር on ታደርጋላችሁ ማለት ነው ቤተሰብ። ከዛ ደግሞ ሌላ ምንድን ነው ላሳያችሁ የፈለግኩት ዋናና ትልቁ ምክንያት የሰው ቪዲዮ ስንጭን፣ አሁን እኛ የሰው ቪዲዮ ስንጭን፣ ስትጭኑ በጣም ብዙ ልጆች የሰው ቪዲዮ የምትጭኑ አላችሁ እና ተቀጣሁ ትላላችሁ። እንዴት በምን ምክንያት ነው የምትቀጡት? የሰው ቪዲዮ ጭናችሁ በምን ምክንያት ነው የምትቀጡት? Standard YouTube license ን እኔ on አድርጌያለሁ። አሁን ለምሳሌ ማለት ነው standard YouTube license ን on አድርጌያለሁ። Standard YouTube license ን on ያደረግኩበት ምክንያት ምንድን ነው? እኔ የምሰራቸውን ቪዲዮዎች ሌላ ሰው እንዲያይብኝ ወስዶ ከኔ ወስዶ እንዲሰራ ስለማልፈልግ ማለት ነው። አሁን የኔን ቪዲዮዎች፣ እኔ የምሰራቸውን ቪዲዮዎች አሁን ሌላ ሰው ወስዶ ከሰራቸው ያ ሰው copyright ይይዘዋል ማለት ነው። ቢሰራቸውም view ቢታይለትም ያ view ለእኔ ነው የሚጠቅመኝ ማለት ነው። View ወደ እኔ ይመጣልኛል፣ ወደ እኔ ይመጣልኛል። ለእሱ ምንም ነገር የሚጠቅመው ነገር የለም። እሱን ደግሞ copyright ይዞ account ኡን ያዘጋበታል YouTube ማለት ነው። ተስማማሁ ማለት ነው። በ standard YouTube license ተስማማሁ። Standard YouTube license ማለት ማንም ሰው የኔን ቪዲዮ ወስዶ ወደ ራሱ ወስዶ መፖሰት የለበትም ማለት ነው። እናንተ ከፈለጋችሁ ደግሞ ምን ላይ ማድረግ ትችላላችሁ? Creative Common ማድረግ ላይ ትችላላችሁ። Creative Common የሚለው ላይ ማድረግ ትችላላችሁ እዚህ ጋር ማለት ነው። Creative Common ማለት ተስማምታችኋል ማለት ነው። ማንም ሰው መጥቶ የእናንተን YouTube የእናንተን ቪዲዮ ወስዶ ወደ ራሱ እንዲጭን ተስማምታችሁለታል ማለት ነው፣ Creative Common ላይ ካደረጋችሁ። ነገር ግን እዚህ ጋር ያደረኩት ላይ Standard YouTube license የሚለው ላይ ካደረጋችሁ ግን አልተስማማችሁም ማለት ነው። የተስማማችሁት ማንም ሰው መጥቶ የእናንተን ቪዲዮ ወደ ራሱ ወስዶ እንዲ post አልተስማማችሁም ማለት ነው። በዛ ስምምነት ላይ ነው ያደረጋችሁት። ማንም ሰው እንደዛ ሲያደርግ ነው። አሁን ሁሉም YouTuber ኦች እንደዛ አድርገው ቪዲዮቸውን እንትናቸውን setting ኣቸውን እንደዛ አድርገው እያስተካከሉ ነው። Standard YouTube license ላይ እያደረጉ ነው። የሰው ቪዲዮ ስናጫውት copyright እየያዘ account ኣችን የሚዘጋብን ማለት ነው። ቤተሰብ፣ አሁንም Standard YouTube license ላይ ካደረጋችሁ በኋላ ምን ታረጋላችሁ? ይችን save የምትለዋን save ታረጋላችሁ። እንደዚህ save ታረጋላችሁ። አያችሁት? Save የምትለዋን ትጫናላችሁ ማለት ነው። መልሼ እንደገና ላሳያችሁ። ምናልባት save የምትለዋን አላያችኋት ከሆነ ያትችን ይችን save ታደርጋላችሁ። Save ሳታደርጉ እንዳትወጡ። Save ካላደረጋችሁ አልተስማማችሁም ማለት ነው። Save ካላደረጋችሁ አልተስማማችሁም ማለት ነው። ያኔ save እንትናችሁ ስራችሁ በከንቱ ቀረ ማለት ነው። Save የምትለዋ እንደዚህ ንክት ታደርጋችሁ ትመለሳላችሁ ማለት ነው። ቤተሰብ፣ ይሄን ይመስላል።
Bye bye። السلام عليكم ورحمة الله وبركاته።